ሰላም ሰላም የአምሳል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ዛሬ ስራ እየሰራች ነው አምሳሌ። ይሄን ይመስላል፣ እያያችኋት ነው። ይሄ ወንድ የሚሰራው ስራ ነው። ያው ሌላ ጊዜ ዘበኛችን ነበረ፣ አገሩ ሄደ፣ ተሳፈረ፣ የለም እና በጣም ቆሸሸ ቦታው ማለት እና ብዙዎቹ እየመጡ እዚህ ጋር እኮ እባብ አለ እባብ አለ ይሉና ያስፈራሩናል። እኛ ደግሞ በቃ እውነት እባብ አለ ብለን በጣም እንፈራለን፣ ቦታው ለመድረስ ማለት እንፈራለን። ግን ዛሬ እስኪ ልውጣ ስትለኝ እኔ አይመለከተኝ አያገባኝም ነው ያልኳት። ጭራሽ እኔ እፈራለሁ፣ እኔ አልፈልግም አልኳት፣ አልወጣም ብቻሽ ውጭ ያልኳት እና ይኸው ብቻ ወጥታ እየጠረገችው ነው ቦታው ማለት እባብ አለ የተባለ ቦታ ማለት እና ይሄን ይመስላል። እየጠረገች ነው፣ ትጠርጋለች፣ ውሃም ታጠጣለች በኋላ ደግሞ እና ይሄን ይመስላላቸዋለሁኝ። ሰው ብዙ ነገር ያወራል፣ ውሸት ነው ግን ምንም ነገር እነሱ መጥተው እንዲሰሩ ፈልገው ነው፣ ዘበኛው ስለሌለ ማለት የሚመጣ ድረስ ነው። ይመጣል፣ አሁን እሱ ይሰራል። እኛ ደግሞ እንደዚህ ጥረጉ ስሩ አይሉንም እዚህ ቤት ማለት እግዚአብሔር ይስጣቸውን እንጃ ለእኛም እንትን ይላሉ ማለት ጥሩ ናቸው። እኛ እንደዚህ ወጥተን ይሄ ወንድ የሚሰራው ስራ ነው እንጂ ሴት የምትሰራው ስራ አይደለም። ግን ብዙ እህቶቻችን እዚህ ሀገር ይሰራሉ፣ እንደዚህ ነው፣ ይኮተኩታሉ፣ ይጠርጋሉ እንደዚህ ማለት ነው። ግን እዚህ ቤት እኛ አይሰጡንም። ሌላ ወንድ ሰው ሌላ ሰው ነው የሚያመጡት። እና ይህን ይመስላላችኋል ውዶቼ። በመጨረሻ አምሳለ ታወራቻለች። አውራቸው አንቺን ደግሞ አውራቸው የምትያቸው ነገር ካለ በያቸው። ይሄን
ለምን ቀረሽኝ? አንቺ ቪዲዮ ልታሳያቸው
ላሳያቸው፣ ይዩት፣ ስራሽን ይዩት። አዎ ብዬ ነው። ቤሩት ደግሞ ይሄን ተመችን ይሄን ይመስላል። ቤሩት ያምራል። እንዴት ነው?
አይ አሁን እኮ ተመልሶ ይመጣ ይመስለኛል ዘበኛ።
ዘበኛ እንጃ ይመጣል እየተባለ ነው፣ ግን
አባባል ቢመጣም አይሰራም። ምን መጥቶ ምን ይሰራል? ዶላር በሌለበት መጀመሪያም ደሞዝ አንሶኛል ብሎ ነው የሄደ።
እሱ ፈጣሪ ያውቃል። እንግዲህ እሱን አናውቅም። ያው ይነጋገራሉ ከሰውዬ ጋር፣ ከተስማሙ ይስማማሉ፣ ካልተስማሙ ደግሞ እሱ ያው እንደዚህ አንዳንዴ እኛ እንጠርጋለን፣ ውሃ እናጠጣለን። መድኃኒት ደግሞ ወይ አንድ ቀን አንድ ሰው መጥቶ ይሄ መድኃኒት ይረጫል ሁሉም ቦታ። ይሄ ዘበኛው ጥሩ ነበረ። ሁሉም ቦታ በየወሩ ይሁን እንደዚህ መድኃኒት ይረጭ ነበር። የእባብ ምናምን የእባብ
ጓሮ እስቲ ቆይ በኋላ እስቲ እንሂድና እንሂ ጓሮ አለ የተባለበት ቦታ እንሂድ።
እሺ እንሄዳለን። ትላትሎች ምናምን ስላሉ መድኃኒት ይረጫል እና በዚህ በጣም ጥሩ ሰው ነው።
አለ ትላትል አሁንም አግኝቻለሁ። ይሄ ረዥሙ ረዥሙ ነገር ብዙ እግር ያለው ነገር አይቻለሁ አሁን ማለት ነው። ግን በእንጨቱ እየፈቀፈኩኝ ስለሆነ በእንጨቱ ግማሽ ነው ያሳየታቸው መሰለኝ እንጂ መጀመሪያ ስጀምር በጣም
ነበረ። መጀመሪያ አላነሳሁሽም ነበረ ስልኩም እዛ ሰዓት አላሰብንበትም ነበረ።
በጣም
መጨረሻ አካባቢ ነው ይሄ እኮ የቀረጽ ነው እንጂ ብዙ ቆሻሻ ነበረ፣ ጭቃ ነበረ፣ ቦታው ራሱ ቆሻሻ ነበረ። እና ይሄን ይመስላል።
እዛ እየሄዱ ሲጋራ ያጨሳሉ ደግሞ።
እነዚህም ራሱ እንደ ሰው ናቸው። ውሃ መጠጣት አበባዎቹ እንደ ሰው ውሃ መጠጣት ይፈልጋሉ። ያሳዝናል። ድርቅ ብሎ እንደዚህ እንጃ በጣም ነው የሚያሳዝኑት። እየፈራን እኛ ደግሞ ተቃጠሉ። አሁን ግን አሁን ይሻል ዝናብ አለ መሰለኝ ዛሬ ግን አታጠጪ ውሃ አልኳት። ዝናብ አለ
ግን ጓሮ እንሂድና እንሂድ ሰውዬው ከተኛ በኋላ
እናያለን። ቻው በቃ። ለማንኛውም ሰላማችሁን ይብዛ ባላችሁበት ቦታ እግዚአብሔር ይጠብቃችሁ። ሰላም ሁኑልኝ። እወዳችኋለሁ። Bye።
አንቾ እናመሰግናለን ውዶቼ። እኔ አላወኩም ነበር እንግዲህ አንቾ ናት የቀረጸችው። ይሄ እነሱ ማለት ከአሜሪካም ሲመጡ የሚያርፉበት ቤታቸው ነው እና ረዥም ጊዜ ሴትዮዋ ከዚህ ከተሳፈረ ተጠርጎ አይታወቅም። ከዚህ ሴትዮዋ እያለች ጠርጋ ነበር አንድ ቀን ማዳም እያለች ጠርጋ ነበረና ከዛም በኋላ ተጠርጎ አያውቅም ነበር። እሷ ከተሳፈረች በኋላ በቃ እኔ ወደዛ ተጠርገነው አናውቅም ነበር። ግን ብዙ ጊዜ ይመጡና እዚህ ጋ እባብ አለ፣ እዚህ ጋ እንደዚህ ሆነ። ሁሉም ያው ስራ ፈላጊ ስለሆነ ለመስራት
ስራ ስለሌለ ነው እኮ፣ ስራ ስለሌለ ሊሰሩ ፈልገው በ20 ብር ይሁን በ30 ብር ይሁን ይሰራሉ፣ በርካሹም ይሰራሉ። አሁን በጣም ችግር ላይ ስለሆኑ ይሰራሉ እንደዚህ ማለት ነው።
አዎ፣ ግን ሰውየው አላመናቸውም ማለት
ደግሞ አላመናቸውም ደግሞ ቁልፍ አይሰጣቸውም። እነሱ ደግሞ ከፍተው ለመግባት ይፈልጋሉ። የሆነ ልጅ እንደዚህ ቀጥሮት ነበረ፣ እመጣለሁ አለ። ከዛ ውስጥም ላጽዳልህ ቁልፍ ስጠኝ አለው። እሱ ደግሞ አላምን የኛ ሰውዬ አልሰጥም ቁልፍ።
ውስጥ ምን አለ? ውስጥ ምን አለ?
ምንም የለም። ምን አደርግልሃል? ውስጥ ለምን ትገባለህ? እኔ ያልኩ ውጭ ጠራርግ፣ ውሃ አጠጣ፣ አበባዎችን ተንከባከብ ነው ያለው። ግን እሱ ውስጥ ምን እንደፈለገ አላውቅም። እንግዲህ እሱ ደግሞ ቁልፍ አልሰጥም አለ ሰውዬ።
እኮ እነሱ
ከዛ በቃ ቀረ ልጁ ዋሲሁን ማለት ቀረ፣ አልመጣም።
እኮ እሱ ውስጥ ምን አስገባው? ውስጥ እኮ ንጹህ ነው።
ያው ያኛው ዘበኛ ደግሞ ውስጥ ይገባ ነበር፣ ብዙ ነገር ያያል።
እንደ እሱና እነዚህ እኮ አለ
እሱ እኛ ሳንመጣ በፊት እዚህ ቤት በፊት ማለት እና ይሰራ ነበር።
አስራ ምናምን የኖረ ያምኑታል ደግሞ።
እሱ በጣም ነው የሚያምኑት። ያው እንግዲህ በጣም ደግሞ ጥሩ ሰው ነው።
ለምን መሰለሽ እነሱ የዚህ ሀገር ነዋሪ አያምኑም። በነገራችን ላይ ወዶቼ የዚህ ሀገር ነዋሪ አያምኑም። ከውጭ በኮንትራት የመጣ ምናምን ካልሆነ በስተቀር አያምኑም ማለት ነው። እና አምነው ቁልፍ አይሰጡም። እሱስ ምን ፈለገ ማለት ቤት ውስጥ እኮ ቆሻሻ የለውም። ቁልፍ ማለት አልነበረባትም።
ቁልፍ አልሰጥም ስላለው በቃ ሄደ። ተመልሶ አልመጣም። በቃ ጥፋተኛ ዋሲሁን ነው፣ ልጁ ነው፣ ያኛው ነው
እና ጥፋተኛ ማን ነው? እኮ ሰውያችን አይደለም ጥፋተኛ። ቁልፍ ለምን ፈለገ? እሱ ሰርቶ
እኮ ምናምን ፈለገ ቁልፍ። ለዛ ነው እኮ ማክሰኞ ዕለት መጥቶ ነበረ ቁልፍ አምጣልኝ አለ በሩ። እሱ ደግሞ አልሰጥም አለ ሰውያችን። እና ይሄን ይመስላል። ቀላል ነገር ነው እኮ አዋቅታል። ቀላል ነው። እዚህ ጋር እንደውም እኛ እናጠጣለን ውሃ። አሁን እኮ በቃ ይሄ እዚህ ጋር ብቻ ነው የሚያስፈራው። ሌላ ቦታ የሚያስፈራ ነገር የለም። ግቢ ሁሉም ንጹህ ነው። እንጠርጋለን፣ እንሸፍጣለን፣ እንጠርጋለን። ብቻ እዚህ ጋር ያስፈራል በጣም ትንሽ እዛ ብለን ነው እንጂ አያቅተንም። ሁሌም በሳምንት ሳምንት እያጠብን ነው ደረጃ ምናምን።
ኧረ ይሄም ባለፈው እንደዛ እንስሳ እንደዚህ የሚባል ነው። ሰዎቹ እኮ ይሄ ነገር አለ ባይሉ ኖሮ እኮ ልናጸዳ ነበር። ማለት እኔ በጣም ፈራለሁ ካየውኝ። እኔ እኮ ወዲያው እኮ አይደለም ፈራ ካለፈ በኋላ እኔ ካለፈ በኋላ በህልሜ ላይ ይመጣብኛል ብዬ ነው የምፈራው እንጂ በአካል ወዲያው መቼስ ትሮጫለሽ፣ ታመልጫለሽ።
ትልቅ ነው አሉ ልዩ ትልቅ ነው ሲለኝ በጣም ፈራሁ።
ውሸት ነው አለ ግን የለም፣ የት አለ የት ገባ?
እኔ ፈራሁ። ትልቅ ነው ሲለኝ አሁን እንዴት ይሄን ከእንትን ወጣ።
እሺ ልጆች የእሱ ልጆች ለምን መቶኛ ደረጃ ላይ ለምን ይቀመጣሉ? እንደዚህ አይነት ነገር አለ ከተባለ ልጆቹ ለምን አይፈሩ? በእርግጥ የሆነ ጊዜ እኔ አይቻለሁ። እዚህ ፊት ለፊት ሳይሆን ያየሁት እንትን ነው ያየሁት፣ እዛ ጋር አውቶማቲክ ሞተሩ ጋር ነው ያየሁት። ሞተሩ ውሃ ላይ ከፍት ስመጣ እኛ ውሃ እንደ ሰው ምናምን አንገዛም፣ የጉድጓድ ውሃ አለን እና በሞተር ተከፍት ተሰርቶ እሱን ልከፍት ሲሄድ አንድ ጊዜ ቤቱ ቁልፍ አለው እና ክረምት ነው፣ በጣም ትልቅ አይደለም፣ በጣም የሚያብለጨልጭ ነው ብታዩት። ማለት የሆነ በየአይነት አለ አይደለ? በየአይነት እባብ የሆነ ቢጫ፣ አረንጓዴ፣ ሰማያዊ በጣም ያብለጨልጫል። እና ልክ በሩን ልከፍተው ስል ከዛ ዝናብ ነው በርዶት ነው ወደ ውሃው ግብ ቤት ውስጥ ሊገባ እየተንሸራተተ ነው። ወላዲተ አምላክ እኔ በቃ ሮጬ ነው ወደዚህ ሮጥኩኝ፣ ነገርኳቸው። ከዛም በኋላ ወደዛ ሄጄ አላውቅም። ራሳቸው ሰው ጠርቶ አውቶማቲክ ራሱ ሲሞላ የሚዘጋ ራሱ ሲያልቅ የሚከፍት አሰሩት። ከዛ በኋላ ወደዛ አካባቢ ሄጄ አላውቅም። እና ግቢያቸው በጣም ትልቅ ነው ሰዎቹ። ያው ይሄ ከምታየው ጀርባ ራሱ በጣም እንግዲህ ወደ ታች በጣም ትልቅ ግቢ ትልቅ ገራጅ ምናምን አለ። ከጓሮም እንደዛ ዙሪያውም እንደዛ አለ ማለት ነው። ይሄ በፊት ለፊቱ ነው እንግዲህ ግን ከጓሮም አለ። ከጓሮ ነው አሁን በብዛት አለ እኔ ቢኖር ብዬ የማምነው። እስኪ በኋላ እኔና ሀንቾ ሄደን እናያለን እዛም ማለት ነው። ምክንያቱም ያው ሰውያችን አይነሳም። አይነሳ ሰው ምን ትሉታላችሁ እንግዲህ። በጣም ቆሻሻ አለ በእውነት አሸዋ አሸዋ አለ ማለት ነው። አፈር አፈር ለዚህ አበባ ተብሎ አፈር ተደፍቶ አፈሩ አሸዋ ይሆናል መልሶ። በአንድ በእጄ ስነካው እጄን ቆረጠኝ በአንድ ጊዜ። እና ውዶቼ ይሄን ይመስላል። ቸር ሰንብቱ። እኔ እንደውም ሀንቾ ትቀርጻለች ብዬም አላሰብኩም ነበር። እንግዲህ እዚህ ጋር ሀይ ይሉኛል እየመጡ ቤት የሚመጡ ሰዎች ሲያዩኝ ምን እየሰራሽ ነው እያሉ عم بنضف እያልኳቸው ነው። شو عم تعملي عم بيقولوا لي عم بنضف بقول يعني بيعرفوا لبنان يعني أكل كرة الدنيا مثل بكار تمشي. بعرف لبنان كتير بيعذبوا بنات وكتير يعملوا مشاكل. اليوم ما عنده شغيلة، ما عنده قدام اشتغال. إذا في كمان كتير قالي مصاري كرمالك يعني عم بيقفوا بلشت تكنسي بيقولوني أكيد بكنس، شو بدي أعمل يعني شغل. الحمد لله إذا واحد صحته منيح لازم يشتغل هيك بقول أنا. بس أنا مش مثل هنو قايسين كثير يعني اليوم ما عنده مصاري، اليوم هيك بس يعني ما علينا. ይሁን እስኪ ጊዜ ሁሉንም እንትን ይለዋል እና እነሱም ዛሬ እንትን ብሎ አጥቶ ይሄ በጣም ይከብዳል። በነገራችን ላይ እዚህ ላይ ምን ያደርጋሉ? በየመንገደኞቹ ማለት ነው እዚህ ውስጥ ቆሻሻ እየጣሉ ሞልቶታል። ቆሻሻ በእውነት ሞላ ቆሻሻ እዚህ ውስጥ ማለት ነው። በቃ እንግዲህ መቼ እንደግሜ መቼ እንደምጠርግ ባላቅም በደንብ አጽድቻለሁ ማለት ነው። ይበቃቸዋል። ጽድት ነው ያደረኩት። ዙሪያውን በሙሉ ነው ያጸዳሁት። ያው ግማሽ ላይ ነው የመጣችው አንቸው። ሁልጊዜ ማለት ጎበዝ አይደለሽም ጠንካራ አይደለሽም ትለኛለች እና ቶሎ ስለንከኝ እታቸው እኛ ሀንቾ ደክሞኛል፣ ሀንቾ አልቦኛል፣ ሀንቾ እጄን አሞኛል እያልኳት ነበር። በጣም ጫጫታ ስላለ ነው ነበረ እንትን ያደረግነው እንጂ እንደነበረ post ቢደረግ አሪፍ ነበር። በጣም ነው ማለት ቤት ውስጥ በጣም ቀዝቃዛ ነው፣ ውጭ በጣም ይሞቃል። ውዶች ሞቀኝ፣ ውጭ ላይ ሞቀኝ፣ ደከመኝ እግዚአብሔር። ረንዳና ዛሬ ትምህርት ቤት የላትም እንዴ? ረንዳና ትምህርት ቤት የላ፣ አስተማሪዋ ትምህርት ቤት የላትም። በጊዜ ገባች። ከሰዓት በኋላ ነበረች።
ፈተናቸው ሊሰጣቸው ከሆነ ደብተር ይታረሙ፣ ደብተርም እንጂ ብዙ አሁን ትምህርት የለም። አሁን ከባዱ 10ኛ ክፍል 11 ምናምን ሚኒስትሪ እነሱ ናቸው እንጂ ከ1 እስከ 4 ችግር የለም፣ ብዙ ስራ የላትም።
ይሄ ማገዶ ደግሞ ውዶች ለዕጣን ፈልጌ ነው ያመጣሁት። ዕጣን ላጭስበት ነው እንዴ። ከሰል በጣም ውድ ነው እዚህ ሀገር። 8 ፍሬ ያለበት ከሰል 30 ብር ነው የሚሸጠው ማለት ነው። መፋቂያ ላምጣ ደግሞ ይሄ እንጭጭ የኛ ሀገር መፋቂያ የሚጠርስ የሚፋቅበት ነው እንግዲህ። መሬ ጨርሻለሁ። እንግዲህ መቀስ አቀብኝ እያልኳት ነው። አንቾ ይቅር ብላኛለች። ወደ ቤት ልቻው በቃ። እንግዲህ አሁን ጠርጌ ጨርሻለሁ ውዶቼ። ይሄን ይመስላል። ጨርሳለች። ምሳሌ ወደ ቤት እየመጣች ነው። ስትመጣ አጠገቤ ስትደርስ ደግሞ አሳያቸዋለሁ። ይሄ ቤታቸው ነው። ያው እንግዲህ እላይም ደግሞ የረገፈ አበባ ይኖራል፣ ግን ያው ሌላ ቀን ታጸዳለች ብዬ አስባለሁ። ወይ እነሱ ሲመጡ ማለት ነው። ዛፎቹ እንዳለ ንፋስ ሲኖር ይረግፋሉ። ይሄ ደግሞ እንትን ነው ምንድን ነው ወራጋር። ይሄ ደግሞ ፕሪም ነው፣ ግን ፍሬ አያፈራም። ለምን እንደሆነ አላውቅም። እኔ በፊት እንደዚህ ዘበኛው ሲቆርጣቸው እናደድበት ነበር። ለምንድን ነው የሚቆርጣቸው ምናምን ብዬ፣ ለካ ፍሬ ስለማያፈራ ነው ወዶቼ። አሁን አየሁት እንግዲህ ከእንግዲህ ሌላ የሌላዎቹ እያፈራ ነው ማለት አፍርቶ እያመጣ ነው ሌላ ቦታ የተተከለ ማለት ነው።
ከረዝ የሚባል ማለት ነው። ከረዝ ግን እዚህ ላይ የለም። ያፈራል ብዬ ጠብቄ ነበር፣ ግን አያፈራም። ለምን እንደሆነ አላውቅም። ደርሻ ደርሳለች አምሳል አሁን። ሆነ በጣም ሞቆኛል። ፀሐይ ላይ ረዥም ሰዓት ነው የቆየሁት። በስመ አብ ተመስገን ጨረስኩ። ደህና ሁኑ ውዶቼ፣ bye bye።